ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በጌታ ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር በጎነት ወደፊታችሁ መጥቻለሁ። ሁልጊዜ ወደፊታችሁ ስመጣ ደስ ይለኛል ወገኖቼ ሆይ፣ ሁልጊዜ እንደምነግራችሁ የእግዚአብሔርን ቃል ይዤ ስመጣ፣ የእግዚአብሔርን ቃል ሳጠና ስሰብክ በጣም ደስ ይለኛል ወገኖቼ፣ ምክንያቱም እግዚአብሔር ስጦታውን ስለሰጠኝ ማለት ነው። ክብር ሁሉ ለኢየሱስ ክርስቶስ ይሁን። እየተነጋገርን ያለነው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ደግሞ የምናወራበት ምክንያት አንደኛ የእግዚአብሔር ዋና point ነው። ሁለተኛ የደህንነታችን መሰረት ነው። ሶስተኛ የእግዚአብሔር ቃል ዋና ቁልፍ ነው። 66ቱ መጽሐፍ የሚያወራው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። እንግዲህ ጌታ ኢየሱስ ክርስቶስ አነጋጋሪ ሰው ነው። ከሶስተኛው ክፍለ ዘመን ጀምሮ አነጋጋሪ ሰው ነው። አንዳንዶቹ ሰው ነው፣ ሰው አይደለም፣ አምላክ ነው፣ አምላክ አይደለም፣ መንፈስ ነው፣ መንፈስ አይደለም፣ ጌታ ነው፣ ጌታ አይደለም፣ መለኮት ነው፣ መለኮት አይደለም፣ ሰው ይመስላል፣ ሰው አይደለም እያሉ ስለ ጌታችን ስለ ኢየሱስ ክርስቶስ ከሶስተኛው ክፍለ ዘመን ጀምሮ እስከ አሁን ድረስ ያነጋግራል። ገና ወደፊትም ያነጋግራል። ለእኛ ግን የክርስትናችን መሰረት ስለሆነ የዛሬ 2000 ዓመት መጥቶ ሕይወቱን ለእኛ አሳልፎ የሰጠን በእርሱ በኩል የዳንበት መሰረታችን ስለሆነ የአብ ዋና point ስለሆነ የመጽሐፍ ቅዱስ ቃል መሰረት ስለሆነ እናወራዋለን። ወገኖች ሆይ፣ ኢየሱስ ክርስቶስ ተነግሮ የማያልቅ አርዕስ ነው። ወገኖች ሆይ፣ ሊያልቅ አይችልም። ጌታ የተመሰገነ። ስለዚህ ስለ ኢየሱስ ክርስቶስ ነው እየተማርን ያለነው፣ መሰረታችን ነው፣ የዳንበት ዋና ነገር ስለሆነ ስለ እሱ እየተነጋገርን ነው። ከእግዚአብሔር ቃል አንድ ክፍል አነብና ጸልየን ወደ ዛሬው ቃል እንሄዳለን። በሮሜ መልእክት የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ቁጥር 1 እስከ 5 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳኑ መጽሐፍት አስቀድሞ ተስፋ ስለተሰጠው ለእግዚአብሔር ወንጌል ተለየ። በነቢያቱ አፍ በብሉይ ኪዳን በእግዚአብሔር ቃል ስለተነገረው ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳውን በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ነቢያት ተናግረውለታል። መጽሐፍ ቅዱስ በዝርዝር ተናግሮለታል። አስቀድሞ ተነግሮለታልኝ። ተስፋ ተሰጥቷል። መንፈስ ቅዱስም መስክሮለታል። ይሄ ደግሞ ከዳዊት ዘር እንደሚመጣ ሰው መሆኑንም የሚናገር ፍጹም ሰው ፍጹም አምላክ መሆኑን የሚናገር ነው። ለዚህ ወንጌል ተለየ። ይሄ ወንጌል ደግሞ ራሱ ከሞት የተነሳው ጌታችን ኢየሱስ ክርስቶስ ነው ይላል። እንጸልያለን። ቅዱስ አባት ሆይ ስምህ ብሩክ ይሁን። እናመሰግንሃለን። የእስራኤል ቅዱስ ስምህ የተባረከ ይሁን። ጌታ ሆይ አሁን ደግሞ ቃልህን አስተምረን፣ ቃልህን አብራልን። የእስራኤል አምላክ እንወድሃለን። ኢየሱስ በጌታ በኢየሱስ ስም በትውልድ ሁሉ ላይ እንድትሳል በእኔም ላይ እንድትሳል እጸልያለሁ። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለኢየሱስ ይሁን። ስለ ኢየሱስ መወራት አለበት፣ መጠናት አለበት። ስለምንድን ነው ስለ ኢየሱስ የምናወራው? ስለ ኢየሱስ የምናጠናበት ምክንያት፣ ስለ ኢየሱስ የምናጠነጥንበት ምክንያት ምንድን ነው ያለን እንደሆነ የመጽሐፍ ቅዱስ ዋና መልእክት ነው ኢየሱስ። መጽሐፍ ቅዱስ ዋና መልእክቱ የሚያወራው ስለ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39ና 40 ላይ ያለውን ቃል ራሱ ጌታ ኢየሱስ ክርስቶስ የተናገረው ቃል ምን ይላል? እናንተ መጽሐፍት የዘላለም ሕይወት እንዳለው እየመሰላችሁ መጽሐፍትን ትመረምራላችሁ ይላል። እነርሱ ስለ እኔ የሚመሰክሩ ናቸው፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትፈልጉም አለ። አያችሁ፣ ጌታ ኢየሱስ ክርስቶስ ራሱ ሲናገር ምን አለ? መጽሐፍት በሙሉ ስለ እኔ የሚያወሩ ናቸው። እናንተ ደግሞ መጽሐፍትን ሁሉ ትመረምራላችሁ፣ የዘላለም ሕይወት በዚያ መጽሐፍ እንደሚገኝ ትመረምራላችሁ። ነገር ግን መጽሐፍት በሙሉ የሚመሰክሩት ስለ እኔ ነው ይላል።
ወገኖች ሆይ፣ እነዛ መጽሐፍት የሚላቸው የብሉይ ኪዳንን መጽሐፍ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ካረገ በኋላ ነው አዲስ ኪዳን የተጻፈው። ለምን? ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ አዲስ ኪዳን አልነበረም። ስለዚህ የብሉይ ኪዳን መጽሐፍ የሚባሉት Jesus Bible ናቸው። ኢየሱስ ክርስቶስ የሚጠቀምበት text book Old Testament ነው። ኢየሱስ ክርስቶስ ምድር ላይ በነበረ ጊዜ አዲስ ኪዳን አልነበረም። አዲስ ኪዳን የጀመረው ጌታ ኢየሱስ ክርስቶስ ሞቶ ካረገ በኋላ፣ ከዛ በ50 ዓመት በ60 ዓመት ምህረት አካባቢ ነው ሐዋርያት አዲስ ኪዳንን መጽሐፍ የጀመሩት ወገኖች፣ እንጂ ጌታ ኢየሱስ ክርስቶስ ይጠቀም የነበረው፣ ይጠቅስ የነበረው ስለ ብሉይ ኪዳን ነው። ብሉይ ኪዳን በሙሉ ስለ እኔ ይናገራሉ፣ መጽሐፍትን ትመረምራላችሁ፣ ነገር ግን መጽሐፍት በሙሉ በሙሉ የሚናገሩ ስለ እኔ ነው፣ እናንተ ግን ወደ እኔ ልትመጡ አትፈልጉም ማለት። ስለዚህ መጽሐፍ ስለ እኔ ይመሰክራሉ ያለው የብሉይ ኪዳንን መጽሐፍቶችን ነው። ስለ ጌታ ኢየሱስ ክርስቶስ ነው ወሬያቸው። ጥላ ነው፣ shadow ነው ወገኖች ሆይ፣ ስለ ኢየሱስ ክርስቶስ ነው የሚያወሩት። እዚህም ላይ በተነገረው ተስፋ ቃል መሰረት ይላል ሮሜ ምዕራፍ 1 ላይ ያነበብኩላችሁ እና ሊመጣ ነው እያለ የሚናገር መጽሐፍ ነው። ጠቅላላ መቅደሱ ብትሉ፣ መሰዊያው ብትሉ፣ ሰኑ ብትሉ፣ ታቦቱ ብትሉ፣ ካህናቱ ብትሉ፣ ልብሳቸው ብትሉ፣ አገልግሎት ሁሉ ነገር የሚያወራው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለዚህ ብሉይ ኪዳን በሙሉ ስለ ጌታ ኢየሱስ ክርስቶስ የሚናገር ነው። ስለዚህ መጽሐፍ ስለ እኔ ይመሰክራሉ ያለው የብሉይ ኪዳንን መጽሐፍ ነው። ያ ማለት እንግዲህ ብሉይ ኪዳን ለአራት ስንከፍለው አንደኛ ብሉይ ኪዳን ሕግ ነው። ሙሴ የጻፈው አምስቱ ሕግጋት አሉ። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም። እነዚህ የሕግ መጽሐፍ ናቸው። ከዛ ቀጥሎ ደግሞ ወገኖች ሆይ ታሪክ አለ። የነ አስቴር አለ፣ የነ ሩት አለ፣ ሌሎቹም የታሪክ የእግዚአብሔር ቃል የታሪክ አለ። ቀጥሎ መዝሙራት አለ። ከዛ ደግሞ የነቢያት መጽሐፎች አሉ። እነዚህ ሁሉ የሚያወሩት ስለማን ነው? ስለ ጌታችን ኢየሱስ ክርስቶስ ነው። የእነዚህ ሁሉ መጽሐፍ ዋና center core ተደርጎ የሚነገረው ስለማን ነው? ስለ ኢየሱስ ክርስቶስ ነው የሚያወሩት። ጌታ የተመሰገነውን the Messiah የሚለው ማለት ነው። ጌታ ይመስገን። ስለዚህ መሲህ የሚለው የብሉይ ኪዳን ዋና ቁልፍ ቃል መልእክት ነው። ስለዚህ ሁሉም መጽሐፍቶች ወደ ክርስቶስ ይጠቁማሉ። ጌታ የተመሰገነ ይሁን። ለምሳሌ ነቢያቶች በዚያን ጊዜ እግዚአብሔር ያስነሳቸው ትውልድን ሁሉ ለመመለስ፣ ትውልድን ሁሉ ለመቅረጽ እግዚአብሔር ያስነሳቸው አገልጋዮች ናቸው። ጌታ የተመሰገነ ይሁን። ምክንያቱም ሙሴ የጻፈውን መጽሐፍ ሕጉን እየተነተኑ፣ የነቢያት መጽሐፎችን እየተነተኑ ትውልድን ሁሉ ወደ እግዚአብሔር ለመመለስ፣ የእግዚአብሔርን ቃል ሕጉን ለማስጠበቅ፣ ሕጉን ለማስከበር የተሰጡ ናቸው። ጌታ የተመሰገነውን። ይሄ enforcement of the law ነው የሚባሉት። ምን ማለት ነው? ሕግን አስከባሪ፣ ሕግን አስጠባቂ ማለት ነው። ስለዚህ የብሉይ ኪዳን ሕግ በሚጣስበት ጊዜ ለምን ሕጉ ይጣሳል ብለው የእግዚአብሔርን ቃል በትውልድ ሁሉ ላይ እንዲተገበር የሚናገሩ ሕግ አስከባሪዎች ናቸው። ጌታ የተመሰገነ ነው። በሌላ በኩል ደግሞ foretell ያደርጋሉ። Foretell ማለት ስለ ወደፊት ይናገራሉ። Foretell ሲያደርጉ የሚናገሩት ግን ስለ መሲሁ ነው። ስለ ሌላ ነገር አይደለም የሚናገሩት። ጌታ የተመሰገነ። ስለዚህ መሲህ በብሉይ ኪዳን በጣም ዋና ነገር ነው። ጌታ የተመሰገነ እና መጽሐፍት ሁሉ ስለ እሱ ይመሰክራሉ። ስለ ማን? ስለ ኢየሱስ ክርስቶስ። አዲስ ኪዳን ደግሞ ምንም ጥያቄ የለውም። ሁሉ በሙሉ የሚያወራው ስለ ማን ነው? ስለ ኢየሱስ ክርስቶስ ነው። በአገልጋዮች ሁሉ ቢገለጥ የሚወራው ስለ ማን ነው? ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ስለ መጸነሱ፣ ስለ መወለዱ፣ ስለ ማገልገሉ፣ ከዛስ ስለ መሰቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ከዛ ስለ ማረጉ፣ ተመልሶ ስለ መምጣቱ ነው መጽሐፍ ቅዱስ በሙሉ የሚያወራው አዲስ ኪዳን። ከዚያ ደግሞ ጌታችን ኢየሱስ ክርስቶስ አገልግሎቱን ጨርሶ ሊሄድ ሲል ምን አለ? መንፈስ ቅዱስ ይመጣና ስለ እኔ ይመሰክራል አለ። እናንተ ደግሞ ከእኔ ጋር ስለነበራችሁ ስለ እኔ ትመሰክራላችሁ አለ። ምን ማለት ነው? ይሄ eye witness ማለት ነው። የአይን ምስክሮች ናችሁ አለ። ጌታ የተመሰገነው። ስለዚህ ሐዋርያት 3 ዓመት ሙሉ አብረው ከእርሱ ጋር ስለነበሩ የሚናገሩት የሚመሰክሩት ስለ እሱ ነው። መንፈስ ቅዱስም ምን ያደርጋል? ስለ እሱ ይመሰክራል። ለምን? መንፈስ ቅዱስ ለዘላለም ከእርሱ ጋር አብሮት ስለነበረ ማለት ነው። ጌታ የተመሰገነ። ስለዚህ ኢየሱስ ክርስቶስ Human witness ም አለው፣ እንደገና divine witness ም አለው። Human witness እኛ ነን። Divine witness ደግሞ መንፈስ ቅዱስ ነው። ጌታ የተመሰገነው። መንፈስ ቅዱስ ስለ ኢየሱስ የሚመሰክር ነው። የእግዚአብሔር አብ ዋና መልእክት ደግሞ ጌታችን ኢየሱስ ክርስቶስ ነው። ዋናው መልእክቱ ልጁ ኢየሱስ ክርስቶስ ነው። ምክንያቱም ዮርዳኖስ ላይ በተጠመቀ ጊዜ ምን አለ? የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። እንደገና በደብረ ታቦር ተራራ ላይ ከሙሴና ከኤልያስ ጋር በተገለጠ ጊዜ ምን አለ? ወገኖች፣ ያለው እሱን ነው። በቃ እሱን ስሙት አለ። የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ጌታ የተመሰገነው። በእርሱ ደስ የሚለኝ አለ። ጌታ የተመሰገነው ነው። የእግዚአብሔር ዋና point፣ የመጽሐፍ ቅዱስ ዋና point፣ የእኛም ስር መሰረት፣ የክርስትናም ስር መሰረት ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ አዲስ ኪዳን ላይ ብቅ ያለ አይደለም። እግዚአብሔር ለዓለም ሁሉ present አድርጎ የገለጠው ሌላ ነገር አይደለም፣ ኢየሱስ ክርስቶስ ነው። ጌታ የተመሰገነ። መላእክታን ሁሉ ወደ እርሱ ነው የሚጠቁሙትኝ። ሉቃስ ምዕራፍ 1ም ላይ 2ም ላይ በምናነብበት ጊዜ ምንድን ነው? ለምሳሌ አትፍሩ፣ ዛሬ በዳዊት ከተማ ሰው የሆነ ክርስቶስ ተወልዶላችኋል፣ መድኃኒት የሆነ ክርስቶስ ጌታ ተወልዶላችኋል ብለው ወደ ክርስቶስ ነው የጠቆሙት። ጌታ የተመሰገነ። ስለዚህ ሁሉ ነገር በክርስቶስ ዙሪያ ይሽከረከራል ማለት ነው። ወንጌላውያኑ ወንጌል የሰበኩት ስለ ኢየሱስ ክርስቶስ ነው። ወንጌል አሁን ያነበብኩላችሁ ሮሜ ምዕራፍ 1 ቁጥር 1 ጀምሮ እስከ 5 ወንጌል ማለት ምን ማለት ነው? የምስራች ነው። የምስራቹ ምንድን ነው ስንል የምስራቹ ጌታ ኢየሱስ ክርስቶስ ነው። ወንጌል ኢየሱስ ክርስቶስ ነው። ወገኖች ሆይ፣ ራሱ ጌታችን ኢየሱስ ክርስቶስ ወንጌል እንደሆነ፣ የምስራች እንደሆነ ሮሜ ምዕራፍ 1 ቁጥር 1 እስከ 5 ያለውን ቃል አነበብኩላችሁ። ስለዚህ ወንጌላውያኑ ሌላ መልእክት አልነበራቸውም። በመንፈስ ቅዱስ ቢሞሉም የሚመሰክሩት የሚሰብኩት ጌታችንን ኢየሱስ ክርስቶስ ነው። የትምህርታቸው አርዕስት ጌታችን ኢየሱስ ክርስቶስ ብቻ ነበረ። ኢየሱስ ተሰብኮ የማያልቅ የወንጌል ርዕስ ነው። ጌታ የተመሰገነ ነው። የእግዚአብሔር ቃል ሲናገር ውሃ ምድርን እንደሚሸፍን ምድር ጌታን በማወቅ ትሞላለች፣ ትሸፈናለች፣ ትከደናለች ይላል። ጌታ የተመሰገነ ነው። ስለዚህ ሐዋርያት ወንጌላቸው ኢየሱስ ክርስቶስ ነበረ። ለዚህ ነው ጳውሎስ ሲናገር ምን አለ? ክርስቶስ ኢየሱስ ጌታ እንደሆነ እንጂ እኛ ራሳችንን አንሰብክም አለ። እኛ የስብከቱ ማዕከል አይደለንም፣ የስብከቱ ተጠቃሚ ነን እንጂ። ጌታ የተመሰገነ ነው። የስብከቱ ማዕከል ማን ነው? ጌታችን ኢየሱስ ክርስቶስ ነው። በሱ ዙሪያ ነው ሁሉ ነገር የሚሽከረከረው። ጌታ የተመሰገነ ነው። ስለዚህ ጌታ ኢየሱስ ክርስቶስ የነገራችን ማዕከል ነው። ስሙን ከፍ ከፍ እናደርጋለን። ስሙን እንሰብካለን። ስሙን እናውጃለን። ለምሳሌ በአዲስ ኪዳን ውስጥ አራት ወንጌላት አሉ። ስለ አንዱ ስለ ጌታችን ኢየሱስ ክርስቶስ ነው የሚናገሩት። አራቱ ወንጌላት ወገኖች ሆይ ሌላ ነገር አይደለም። ለተለያየ ሕዝብ ነው የተጠሩትኝ። በተለያየ አይነት አገላለጥ ነው የተናገሩትኝ። በተለያየ አይነት መንገድ አድርገው ነው መልእክቱን ያስቀመጡት። ግን ስለ አንዱ ስለ ጌታችን ኢየሱስ ክርስቶስ ነው የተናገሩት። የወንጌሉ ማዕከል ኢየሱስ ስለሆነ በተለያየ አይነት ገለጣ አድርገው ነገር ግን የተናገሩ ስለማን ነው? ስለ ልጁ፣ ስለ መሲህ፣ ስለ ኢየሱስ ክርስቶስ ነው የተናገሩት። ለምሳሌ ማቴዎስ የዳዊት ልጅ የአብርሃም ልጅ ነው ብሎ ይተርከዋል። ኢየሱስ ይልና የሰው ልጅ ነው፣ መሲህ ነው ብሎ ይጀምርና ሲጨርስ ግን ማቴዎስ ምዕራፍ 28 ቁጥር 18 እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ይጨርሳል። ጌታ የተመሰገነውን መለኮት ነው፣ በሁሉ ስፍራ ይገኛል ብሎ ይጨርሳል። መሲህ ነው፣ የተቀባ ነው ብሎ ይጀምርና በሁሉ ስፍራ ይገኛል፣ እግዚአብሔር ነው ብሎ ኢየሱስ ክርስቶስም በዚህ ይጠቀልለዋል። ጌታ የተመሰገነ ነው። ሉቃስ ደግሞ ኢየሱስ ክርስቶስ የሰው ልጅ ነው ብሎ ወስዶ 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 የአዳም ልጅ እንደሆነ ያሳየናል። ወገኖች፣ ኢየሱስ የአዳም ልጅ እንደሆነ አብራርቶ ይገልጥና ሉቃስን ስታነቡ ኢየሱስ ሰው ቤት እየገባ ምግብ ሲበላ፣ ሰዎቹን ሲወድ፣ ወገኖች ሆይ ለሰው በጣም ቅርብ የሆነ፣ ለሰው የሚራራ፣ ወገኖች ሆይ የሰው ልጆችን ቀርቦ ሐዘናቸውን የሚረዳ፣ ወገኖች ሆይ በብዛት የተናገረው ሰው መሆኑን ሉቃስ ነው። የሰው ልጅ፣ የሰው ልጅ፣ የሰው ልጅ፣ የሰው ልጅ፣ ዳንኤል ምዕራፍ 7 ቁጥር 13 ላይ ያለው ማለት ነው።
እንደገና ቁጥር 23 ላይ ያለው ማለት ነው። የሰው ልጅ ተብሎ መጀመሪያ ላይ የተተነበየው ዳንኤል ምዕራፍ 7 ቁጥር 13 እና ቁጥር 22 ላይ ነው። ታዲያ ሉቃስ ይህንን ነው በአዲስ ኪዳን ውስጥ 85 ጊዜ የሰው ልጅ የሚለው ቃል ተጽፏል። እና ሉቃስ የሰው ልጅ፣ የሰው ልጅ፣ የሰው ልጅ እያለ አስቀምጦታል። ወገኖች፣ ሉቃስ ወንጌል ላይ ስታነቡ ኢየሱስ ክርስቶስ table friendship ላይ ቁጭ ብሎ ታዩታላችሁ። ህብረት ሲያደርግ፣ fellowship ሲያደርግ ታገኙታላችሁ። ከሰዎች ጋር ህብረት ሲያደርግ፣ ከኃጢአተኞች ጋር ሲበላ፣ ሲጋበዝ፣ ለሰዎች ሁሉ ቅርብ ሆኖ ነው የምታዩት። ጌታ የተመሰገነ ይሁን። የተወደደ የሰው ሁሉ ወዳጅ ሆኖ ታዩታላችሁ። ማርቆስን ደግሞ ስትመለከቱ Son of God ብሎ ይጀምርና Son of God ማለት divine ማለት ነው፣ አምላክ ማለት ነው፣ ጌታ ማለት ነው፣ እኩል ከእግዚአብሔር ጋር የሆነ ማለት ነው። ጌታ የተመሰገነ ይሁን። አስደናቂ ነው። ዮሐንስን ደግሞ በምታነቡበት ጊዜ ሲጀምር በመጀመሪያ ቃል ነበረ ይላል። ምንም ባልነበረበት ጊዜ ቃል ሆኖ የተገለጠ ብሎ የዘፍጥረትን ያስታውሳችኋል። ከዘፍጥረት በፊት የነበረውን፣ ከምንም ፍጥረት በፊት የነበረ እንደነበረ ይነግራችኋል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ይናገራል። ቃልም እግዚአብሔር ነበረ ይላል። ወገኖች ሆይ፣ እነዚህን ቃላቶች በሶስት አረፍተ ነገር፣ በሶስት ዋና ሐሳብ ያስቀምጣቸዋል። ዮሐንስ ምዕራፍ 1ን ከዘፍጥረት ጋር አመሳስሎ ምን ይላልኝ ሲናገር ምን ይላል? ነበረ ሲል አንደኛ ሕልውናውን ያሳየናል። ሁለተኛ ከእግዚአብሔር ጋር ነበረ ሲል ምኑን ያሳየናል? ይሄ relationship ኡን ያመለክተናል። ከእግዚአብሔር ጋር ያለውን ዝምድና ያመለክተናል። በሶስተኛ እግዚአብሔር ነበረ ሲል ደግሞ ማንነቱን ይነግረናል። ጌታ የተመሰገነ ነው። ስለዚህ ሕልውናውን ከጥንት ነው፣ ከዘላለም ነው፣ አሁን የመጣ አይደለም ነው እያለ እየተናገረ ያለው ዮሐንስ። ጌታ ይመስገን። በእርግጥ ሐዋርያው ዮሐንስ ወገኖች ሆይ ሎጎስ የሚለውን የግሪኩን ቃል ተጠቅሞ የሚያወራው ስለ ጌታችን ኢየሱስ ክርስቶስ ነው። እንግዲህ ለግሪካውያን ሎጎስ ማለት የተለያየ ትርጉም አለው ወገኖች ሆይ። እነዚህ ስቶይኮች የሚባሉ እነ ፕሉቶ ወገኖች ሆይ ይሄ ሎጎስ የሚለውን ለተለያየ አስተሳሰብ ተጠቅመውበታል። ለምሳሌ universe ኡን ሎጎስ ብለው ኮስሞስ ይሉታል። እንግዲህ ምን ማለት ነው? አንደኛ በራሱ exist አላደረገም፣ ከኋላው cause አለው፣ ምክንያት አለው ይላሉ። አሁን ይሄ የምናየውን ይሄ universe ኡን ዝም ብሎ በራሱ የተከሰተ አይደለም፣ ከኋላው cause አለው። ከኋላው ይሄንን ያመጣ አንድ ነገር አለ፣ አንድ ኃይል አለ ይላሉ። እንግዲህ universe ኡ በራሱ ሊከሰት ስለማይችል እንዲከሰት ያደረገው ከጀርባው ሌላው ኃይል አለ፣ ሌላ ያመጣው ነገር አለ ብለው እሱን ምንድን ነው የሚሉት? ሎጎስ ይሉታል። ይሄ የምናየውን universe ያመጣው አንድ ኃይል አለ፣ እሱም ሎጎስ ነው ይላሉ። ሁለተኛ universe ኡ ራሱ randomly አልተቀመጠም፣ ተዘበራርቆ ነው የተቀመጠው። ታዲያ ምንድን ነው ስትሏቸው መርህ አለ ይላሉ። ዝም ብሎ አይደለም የተቀመጠ። ስታዩት ዝም ብሎ የተቀመጠ አይደለም፣ ከኋላው አንድ ነገር አለው። ታዲያ እሱ ምንድን ነው ስትሉት ሎጎስ ነው ይሏችኋል። ይሄንን universe ኡን ይሄንን የምታዩትን ከኋላ አድርጎ ያስቀመጠው ራሱ ሎጎስ ነው። የ universe ኡ ደግሞ ሎጎስ principle ነው ይሏችኋል። በጣም በብዙ አይነት መንገድ ነው የሚናገሩ። ሶስተኛ ሌሎቹ ደግሞ ውስጣችሁ ነፍስ እንዳላችሁ ሁሉ፣ አካላችሁ በነፍስ እንደሚንቀሳቀስ ሁሉ እንዲሁ ሎጎስ የዓለም ነፍስ ነው ይላሉ። ዓለም በራሷ ነፍስ አላት። ይህም የሚታየው ኮስሞስ ነፍስ አለው። ከዛ ነፍሷ ራሱ ሎጎስ ነው ይላሉ። የዓለም ነፍስ፣ አሁን ይሄ የምናየው ዓለም ነፍስ፣ የተፈጠረው ዓለም ነፍስ አለው። ያ ነፍሱ ደግሞ ሎጎስ ነው ይላሉ። እንግዲህ ወገኖች ሆይ ይሄን ሁሉ ሲሆን ሐዋርያው ዮሐንስ ይህን ሁሉ ተጠቅሞ ሎጎስ የሚለውን ቃል ወስዶ ሎጎስ ማለት ጌታችን ኢየሱስ ክርስቶስ ነው ይላቸዋል። እነርሱ የሚያስቡት ቃል ወገኖች ሆይ ሎጎስ ማለት ይሄ ዓለምን ያመጣ ከጀርባው ማንነቱ የማይታወቅ ከጀርባው ሆኖ የደገፈ ሎጎስ ነው ይላሉ። ይህንን ቃል ወስዶ ሎጎስ ማለት እኮ ጌታችን ኢየሱስ ክርስቶስ ነው ይላቸዋል ሐዋርያው ዮሐንስ ሲናገር። እነርሱ የሚያስቡት ቃል ወገኖቼ አመጣው፣ ከጀርባው ሆኖ እረዳው የሚሉትን ነው እነሱ ሎጎስ የሚሉት። ዮሐንስ ግን ሎጎስ ማለት ራሱ ጌታችን ኢየሱስ ክርስቶስ ነው እያላቸው ያለው። ወገኖች፣ እናንተ እንደምታስቡት ሎጎስ person አይመስላችሁም። ሎጎስ ለእናንተ logic ነው የሚመስላችሁ። ዮሐንስ ግን ምንድን ነው እያላችሁ ያለው? ሎጎስ ማለት እርሱ person ነው። ጌታችን ኢየሱስ ክርስቶስ ነው። ዝም ብሎ power ሳይሆን፣ ዝም ብሎ ከጀርባ አንድን ነገር ያስገኘ ሳይሆን person ነው፣ የሚዳሰስ ነው፣ ኃይል ያለው ነው፣ አቅም ያለው ነው፣ የሚረዳ ነው፣ እውቀት ያለው፣ ስሜት ፈቃድ ያለው ነው። ስለዚህ ለዮሐንስ ሎጎስ ማለት አስተሳሰብም አይደለም፣ cause ምናምንም አይደለም፣ person ነው። ይሄ ሎጎስ ደግሞ ከጥንት የነበረ ነው ይላል። ይሄ ሎጎስ ከእግዚአብሔር ጋር ነበረ ይላል። ይሄ ሎጎስ ከእግዚአብሔር ጋር ከነበረ ደግሞ ሁለት ይሆናሉ ማለት ነው። እግዚአብሔር አብ አለ፣ ሎጎስ ደግሞ ቃል አለ። ይሄ የሥላሴ ትምህርት ነው። ሶስተኛው መንፈስ ቅዱስ አለ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለት ነው። ሎጎስ እግዚአብሔር ወልድ ማለት ነው። ጌታ የተመሰገነ ነው። እግዚአብሔር አለ፣ ቃሉ አለ፣ መንፈሱ አለ። ጌታ የተመሰገነ ነው። ሶስት ናቸው፣ ግን አንድ አምላክ ማለት ነው። ጌታ የተመሰገነ ነው። እግዚአብሔር የሚለው ቃል ከአንድ በላይ ነው የሚያሳየው። ምክንያቱም ሥላሴው እግዚአብሔር ነው የሚባለው። በእግዚአብሔር ውስጥ ሁለቱ አሉ። መንፈስ ቅዱስና ወልድ በአብ head ስር ሆነው ይሰራሉ፣ ይንቀሳቀሳሉ። ግን በዕድሜ አይበላለጡም፣ እኩል ናቸው። ጌታ የተመሰገነ። ስለዚህ ሎጎስን በአማርኛ ቃል ተርጉመው ምን ይሉታል ማለት ነው? ሎጎስ ይሉታል ማለት ነው። በአማርኛው ቃል በምንተረጉምበት ጊዜ ቃል ነው የሚሆነው። ሎጎስ በአማርኛ ቃል ይሆናል። በእንግሊዘኛ word የሚባለው ማለት ነው። ግን ቃል ግን ንግግር አይደለም፣ power አይደለም። ምክንያቱም ቃል ንግግር ቢሆን ኑሮ በመጀመሪያ ቃል ነበረ፣ ቃልም የእግዚአብሔር ንግግር ነበር ነው የሚሆን የነበረው። ግን ቃል ንግግር እንዳልሆነ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ ነው የሚለው። Person ነው ወገኖች ሆይ፣ ቃል ኢየሱስ ክርስቶስ ንግግር አልነበረም። Person ነው፣ የሚዳሰስ ነው። ስለዚህ ቃል ስንል ኢየሱስ ክርስቶስ ማለታችን ነው። እግዚአብሔር ከሆነ person፣ ከሆነ conscious ነገር አውጥቶ ያስቀመጠው ሳይሆን ወገኖች ሆይ፣ ቃል ጌታችን ኢየሱስ ክርስቶስ ነው። ጌታ የተመሰገነ ነው። እግዚአብሔር ከሆነ person ነው። እግዚአብሔር የሚዳሰስ ነው። ቃል የሚዳሰስ ነው። ስለዚህ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ብሎ ያስተዋውቀዋል። ዮሐንስ ሁሉ በእርሱ ሆነ ብሎ ዘፍጥረት ላይ ይወስደናል። ሁሉ በእርሱ ሆነ የሚለው ወደ ዘፍጥረት 1 ነው የሚመራን። ስለዚህ ዮሐንስ ስለ ቃል ሲያስተምራችሁ በዘፍጥረት አውድ መሰረት ነው ማለት ነው። በዘፍጥረት context መሰረት ነው ማለት ነው። ምክንያቱም የአዲስ ኪዳን ጸሐፊዎች ስለ ኢየሱስ መረጃ የሚያመጡት የነበረው ከየት ነው? ከብሉይ ኪዳን ነው። ምክንያቱም አዲስ ኪዳን የብሉይ ኪዳን confirmation ነው። ጌታ የተመሰገነ ነው። ወይንም ብሉይ ኪዳን interpret የሚያደርገው ስለ አዲስ ኪዳን ነው። አዲስ ኪዳን በብሉይ ኪዳን ውስጥ ተካቷል። ብሉይ ኪዳን በአዲስ ኪዳን ውስጥ ተካቷል። ስለዚህ ብሉይ ኪዳንን interpret እያደረገ ነው ዮሐንስ እየነገረን ያለው ማለት ነው። ዮሐንስ ምዕራፍ 1ን በምናነብበት ጊዜ ወደ ዘፍጥረት 1 ነው እየወሰደን ያለው። ስለዚህ ቃል ሁሉን ፈጥሯል ሲል ዮሐንስ እኛ ትዝ የሚለን ዘፍጥረት ምዕራፍ 1 ነው ትዝ የሚለን። ሁሉ በእርሱ ሆነ ሲለን ዘፍጥረት 1 ነው ትዝ የሚለን። ምክንያቱም ዘፍጥረት ምዕራፍ 1 ቁጥር 1 ሂደን ስናነብ ምን ይላል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ዮሐንስ ደግሞ መጣና በመጀመሪያ ቃል ነበረ ይላል። ስለዚህ ሁለቱም አንድ አይነት ቃል ተጠቅመዋል። ምን የሚል? በመጀመሪያ፣ በመጀመሪያ የሚል። ዘፍጥረት 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ደግሞ በመጀመሪያ ቃል ነበረ ይላል። ያ ቃል ደግሞ እግዚአብሔር ነበር ነው የሚለው። በመጀመሪያ ቃል ነበረ ብሎ ሁለቱም አንድ አይነት ቃል ሲጠቀሙ እንመለከታለን። ያ ማለት እንግዲህ አሁን የምናወራለት ኢየሱስ ዘፍጥረት ላይ ነበረ ነው እያለ ያለው ዮሐንስ።
አሁን የምናወራው ቃል የምንለው ዘፍጥረት 1 ላይ የነበረው ኢየሱስ ነው ነው የሚለው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ጌታ የተመሰገነ ነው። ዘፍጥረት 1:0 ላይ ግን የለም እንጂ ቃል ነበር ነው የሚለው። ምን ማለት ነው? ከዘፍጥረት 1:1 በፊት ወገኖች ቃል ነው የነበረው። ቃል ነው የነበረው። ከዛስ ይሄ ቃል ሁሉን አመጣ። ስለዚህ ሁላችንም የቃሉ ውጤቶች ነን። ወደ መኖር ያመጣን የቃሉ ውጤቶች ነን። ጌታ የተመሰገነ ነው። ዘፍጥረት ላይ እግዚአብሔር ፈጠረ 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 እያለ ይመጣና ዮሐንስ ግን የስድስቱን ቀን በሙሉ ዝርዝር በአንድ አረፍተ ነገር ምን ያደርገዋል? ሰመር አድርጎ ያስቀምጠዋል። ሁሉ በእርሱ ሆነ ብሎ ያስቀምጠዋል። ዮሐንስ የዘፍጥረት አንዱን ጥቅልል ወገኖች ለምሳሌ ዘፍጥረት 1 በዝርዝር ነው የሚናገረው። ዮሐንስ ግን በዝርዝር አይደለም፣ በአንድ ቃል ሰመር አድርጎ ነው የሚያስቀምጠው። ታዲያ ዘፍጥረት 1 ላይ እግዚአብሔር ነው ፈጠረ ይላል አይደል? የእግዚአብሔር ቃል። አንተ ደግሞ ቃል ነው የፈጠረው ትላለህ ዮሐንስ፣ ምን ማለትህ ነው ብትሉት ለዚህ የሚሰጣችሁ መልስ አዎ ቃል እኮ እግዚአብሔር ነበረ። ወደ ዘፍጥረት 1 ይመልሳችኋል። እውነት ነው፣ እግዚአብሔር ነው የፈጠረው፣ ቃል ነው፣ ትክክል ነው ብሎ ወዴት ነው የሚመልሳችሁ? ወደ ዘፍጥረት 1 ነው የሚመልሳችሁ። ጌታ የተመሰገነ። ስለዚህ ኢየሱስ ማለት ዘፍጥረት 1:1 ላይ ያለው ማለት ነው። በ6 ቀን ውስጥ ፍጥረትን የፈጠረ እግዚአብሔር ማለት ነው። የዮሐንስ ምዕራፍ 1ና የዘፍጥረት 1 የሚለያዩ አይደሉም። እዛ ላይ ቃል ነበረ፣ ያ ቃል አሁን ስጋ ለብሶ ተገለጠ ነው እያለ ያለው። አሁን የመጣው አንድ ተራ ሰው እንዳይመስላችሁ። ኢየሱስ ክርስቶስ ሲገለጥ አንድ ተራ ሰው የተገለጠ እንዳይመስላችሁ፣ አንድ መልአክ የተገለጠ እንዳይመስላችሁ፣ አንድ የሆነ ልዩ ፍጥረት የተገለጠ እንዳይመስላችሁ። ዘፍጥረት መጽሐፍ ላይ ሁሉን ፈጥሮ ሁሉን ጠቅልሎ ዓለማትን ያመጣ ነው። ጌታ የተመሰገነውን። አሁን የመጣው ሁሉን የፈጠረ እሱ ነው የመጣው ነው እያለ ያለው። ድንገት የተከሰተ አይደለም። ዘፍጥረት ላይ ዓለምን የፈጠረ እሱ ነው አሁን ስጋ ለብሶ የመጣው ነው። ዘፍጥረት 1 እና ዮሐንስ 1 ይመሳሰላሉ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር ቃል የሆነው ማለት ነው። ከዛ በኋላ ያ ቃል ደግሞ በመጀመሪያ ቃል ነበረ ብሎ የዘፍጥረት አንዱን እግዚአብሔር ያመጣል። ከዛስ ሁሉ በእርሱ ሆነ ብሎ ደግሞ ያመጣል። ስለዚህ ዘፍጥረት 1 እና ዮሐንስ ወንጌል ምዕራፍ 1 በደንብ ይመሳሰላሉ። ዘፍጥረት ምዕራፍ 2 እና ዮሐንስ ወንጌል ምዕራፍ 2 ደግሞ በጣም ይመሳሰላሉ። ላያይዝላችሁ። ዘፍጥረት 2 እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ብሎ አዳምን ከባድ እንቅልፍ ጣለበትና ከጎኑ አጥንት አውጥቶ ያችን በስጋ ሸፈነና ምን አደረገ? ኦፕራሲዮን አድርጎ ለምጽ የለው ምልክት የለው ሲነቃ አስደናቂ የሆነች ሚስት፣ የተዘጋጀች ሚስት አቀረበለት ማለት ነው። ጌታ የተመሰገነው። ታዲያ እግዚአብሔር የመጀመሪያው የሳይንስ ቀዳሚ ነው። የመጀመሪያው ኦፕራሲዮን ያደረገ እግዚአብሔር ነው። ብዙ ሰዎች እኛን ምን ያደርጉናል? ኋላ ቀረሽ ሃይማኖተኞች አድርገው ብዙ ጊዜ ይስሉናል። ወገኖች ሆይ እግዚአብሔር በመፍጠር ይህንን ሁሉ ያስገኘ እግዚአብሔር ነው። ጌታ የተመሰገነው የፍጥረት ሁሉ ባለቤት ስለሆነ በሳይንሱም ሳይንቲስት ነው፣ ቀዳሚ ነው። የዚህ ሁሉ ቀመር ባለቤት እግዚአብሔር ነው። ሳይንስ ምንም አላመጣም ወገኖች ሆይ፣ እውነትን አልፈጠረም ወገኖች ሆይ። Truth ን create አደረገ እንጂ ወገኖች ሆይ discover አላደረገም። እውነትን ብቻ ነው እየገለጠ ያሳየን። መሬት በፀሐይ ዙሪያ ትዞራለች ይላል ወገኖች ሆይ። ነገር ግን መሬትን ግን አላዞራትም ሳይንስ። ነገር ግን የሚያዞራት የሚያሽከረክራት በቀመር የሚያንቀሳቅሳት ግን አንድ አለ። ጌታ የተመሰገነው። በትዕዛዝ የሚያስቀምጣት የሚያወጣት፣ የሚያገባት፣ የሚያሽከረክራት ግን አንድ አለ። እሱም ማን ነው? የሰራዊት ጌታ እግዚአብሔር ነው። ያንቺ አምላክ ነው፣ ያንተ አምላክ ነው። ስለዚህ ዘፍጥረት ምዕራፍ 2 ላይ ሰርግ እንመለከታለን። የባልና የሚስትን ህብረት እንመለከታለን። ዮሐንስ 2ም ላይ ስንመጣ ሰርግን እንመለከታለን። ጌታ የተመሰገነውን። ዘፍጥረት 1 ላይ ሁሉን ፈጠረ ይላል። ዮሐንስ ምዕራፍ 1 ላይ ደግሞ ያንን ሁሉ የፈጠረው መጣ ይላል። ዘፍጥረት ምዕራፍ 2 ላይ ጌታ የተመሰገነ ነው አዳምና ሔዋንን አዋሃዳቸው፣ አንድ አረጋቸው ይላል። ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ ያ የፈጠራቸው መጣና ክብሩን ገለጠ ይላል። ጌታ የተመሰገነ ነው። አዳምና ሔዋንን የፈጠረ እርሱ ነው። ለምን? ዓለም በሙሉ ያለ እርሱ ስላልተፈጠረ፣ ሁሉ በእርሱ ስለሆነ፣ ያለ እርሱ የሆነ ምንም ነገር ስለሌለ ማለት ነው። ጌታ ይመስገን። ስለዚህ ኢየሱስ የመጀመሪያውን ተአምር ያደረገው በቃና ዘገሊላ ነው። ዘፍጥረት ምዕራፍ 2 ላይ በሰርግ ላይ ተገኘ። ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ ለመጀመሪያ ጊዜ አገልግሎቱን ጀምሮ ተአምር ያደረገው፣ ምልክት ያደረገው በቃና ዘገሊላ ነው። ለምን ካልን ሰይጣን መጀመሪያ ላይ ያፈረሰው ተቋም ቤተሰብን ስለሆነ ያን የፈረሰ ቤተሰብ ነው ሊገነባ የመጣው። ቤተሰብ ማለት ሀገር ማለት ነው። ቤተሰብ ማለት ትውልድ ማለት ነው። ቤተሰብ ማለት ቤተ ክርስቲያን ማለት ነው። ከቤተሰብ ነው ሁሉ ነገር የሚወጣው። ስለዚህ ቤተሰብ ከተመታ ሁሉ ነገር ተመታ፣ ሀገር ተመታ፣ ቤተ ክርስቲያን ተመታ። ወገኖች ሆይ፣ ሰይጣን 90 ፎቅ ለማፍረስ እዛ ጫፍ ላይ አይሄድም፣ ከስር ነው የሚመታው። ስለዚህ ቤተሰብን ሲመታ ሁሉ ነገር ይመታል ማለት ነው። እና የዓለም መድኃኒት የሆነው፣ የዓለም ሁሉ ፈጣሪ የሆነው ዓለምን ለማዳን ሲመጣ መጀመሪያ ምልክት ያደረገው ቤተሰብ ውስጥ ነው። ውሃውን ወደ ወይን ጠጅ ለውጦ ክብሩን ገለጠ ይላል። ጌታ የተመሰገነ ነው። ልክ ክብሩን በገለጠ ጊዜ ደቀ መዛሙርቱ በእርሱ አመኑ ይላል። ጌታ ይመስገን። በፊት አላመኑም ነበር ወይ ብለን ልንጠይቅ እንችላለን። አሁን ክብሩን ሲገልጥ እግዚአብሔር መሆኑን አመኑ። የሆነ አንድ ነብይ፣ የሆነ አጋንንትን የሚያስወጣ፣ የሆነ ፈውስ የሚያደርግ አንድ ሰው አድርገው ነበር እየተመለከቱት የነበረው። ምክንያቱም በየተአምራቶቹ መካከል ደቀ መዛሙርቱም አመኑ ይላል። በውሃው ላይ በተራመደ ጊዜ አመኑ ይላል። እንደገና ተነስቶ ማዕበሉን በገሰጸው ጊዜ ይሄ ማን ነው ብለው በእርሱ አመኑ ይላል። ክብሩን በገለጠ ጊዜ ወገኖች ሆይ፣ አሁን ደግሞ ደቀ መዛሙርቱ በእርሱ አመኑ ይላል። ምክንያቱም ክብሩን ገለጠ የሚባል ሰው የለም። ክብሩን ገለጠ የሚባል መላእክት የለም። ክብሩን ገለጠ የሚባል ነብይ የለም። ክብር ከተባለ ጌታችን ኢየሱስ ክርስቶስ ነው። በመጽሐፍ ቅዱስ ለምሳሌ ሙሴ ክብርህን አሳየኝ ካለ እግዚአብሔርን ነው እየጠየቀ ያለው። ጌታ የተመሰገነ ይሁን። ስለዚህ ክብሩን በገለጠ ጊዜ በእርሱ አመኑ ይላል። ኦርቶዶክሶች ማርያም ባትኖር ኑሮ ውሃው ወደ ወይን ጠጅ አይቀየርም ነበር ይላሉ። የተአምራቱ ማዕከል ማርያምን ያደርጓታል። በዚያ በሰዓቱ የነበሩ ሰዎች ደግሞ፣ ተጋባዦቹ ደግሞ ስክር ካሉ በኋላ መልካም ወይን ጠጅ ሲመጣ ምን አሉ? እንዴ፣ ሰው ሁሉ ከሰከረ በኋላ መጀመሪያ መልካም ያመጣና ከዛም በኋላ ሰው ሲሰክር መናኛውን ያመጣል። አንተ ግን መልካሙን ደብቀህ አሁን እኛ ስንሰክር ደግሞ መልካሙን ደብቀህ አሁን ልክ እኛ ስንሰክር መልካሙን አመጣህ። ይሄ እኮ ፈጽሞ የሌለ ነገር ነው ብለው ሰርገኛውን አመሰገኑ ወገኖች ሆይ። ጴንጤዎች ደግሞ ይሄንን ጥቅስ የሚጠቀሙበት ለጉድለት ጊዜ፣ ለማጣት ጊዜ፣ የሆነ የሰርግ ዕቃ ሲጎድል፣ የሆነ ነገር ሲጎድል የሰርግ ማሟያ አድርገው ነው ይሄንን ጥቅስ የሚጠቅሱት ወገኖች ሆይ። አንዳንድ በጣም የሚያሳዝኑ ምስኪን ጥቅሶች አሉ። በጣም የሚያሳዝኑ ምስኪን ጥቅሶች ሰርግ ላይ ብቻ፣ ሐዘን ቤት ላይ ብቻ የሚጠቀሱ፣ church የማይሰበኩ። ለምሳሌ አሁን ይሄ ሩጫውን ጨርሻለሁ የሚለው ጥቅስ ለቅሶ ቤት ነው፣ መቃብር ቤት ነው የሚጠቀሰው። እና በየመቃብሩ ለምን ታያላችሁ? በቃ ሩጫውን ጨርሻለሁ ይላል። ሲያጭበረብር፣ ሲገድል፣ ብዙ ነገር ሲያጠፋ ከርሞ ሩጫውን ጨርሻለሁ ይላል። የምኑን ሩጫ ነው የጨረሰው ወገኖች ሆይ? ዮሐንስ ወንጌል ምዕራፍ 2ም ላይ የሚናገረው ወገኖች ሆይ በሰርግ ቤት ብቻ የሚጠቀስ ጥቅስ ነው። በጣም የሚያሳዝን ጥቅስ ነው ወገኖች ሆይ። ይሄ እኮ የሚናገረው ጌታ ኢየሱስ ክርስቶስ በመጀመሪያው ተአምራት አደረገ፣ ደቀ መዛሙርቱም በእርሱ አመኑ ተብሎ ነው የተጠናቀቀው። ደቀ መዛሙርቱ ሰውየው አስደናቂ ሰው ነው፣ አስገራሚ ሰው ነው፣ ምን አይነት የሚገርም ሰው ነው፣ እመቤታችንም አማለደች አይደለም ያሉት። ክብሩን ገለጠ፣ በእርሱ አመኑ ነው የሚለው። እኛ ታዲያ የቱን እንከተል ነው? የትኛውን ብንከተል ይሻላል? የማርያምን እንከተል ወይምስ የነዛን ሰዎች እንከተል? ወይስ የሀገራችንን ሰዎች ለጉድለት ዮሐንስ ወንጌል የሚጠቀሰው ሰርግ ቤት ላይ ዕቃ ሲጎድል፣ የሆነ ነገር ሲጎድል እግዚአብሔር እኮ አሟላ፣ እግዚአብሔር እኮ ተገለጠ ብል እንደነሱ እንጥቀስ ነው ወይስ የሐዋርያትን ብናምን ይሻላል? የሐዋርያትን ብናምን አይሻልም ወገኖች?
ክብሩን ገለጠ፣ በእርሱ አመኑ ይላል። እኛም እነሱን ብንከተል ወገኖች ሆይ፣ ክብሩን በገለጠ ጊዜ እርሱን አምነን ወገኖች ሆይ፣ እርሱን በማመን ዘመናችንን እንጨርሳለን። ስለዚህ ይሄ ኢየሱስ ዘፍጥረት ላይ ዓለማትን የፈጠረ ነው እያለን ያለው ዝም ብሎ ተራ ሰው አይደለም። ሲቀጥል በእርሱ ሕይወት ነበረች ይላል። ዮሐንስ ወንጌል ምዕራፍ 1 ነው እየተነተንኩ ያለሁት። ኢየሱስ ማን መሆኑን ነው እየተናገርኩ ያለሁት። ኢየሱስ ከሥላሴ አካል አንደኛው person መሆኑን ነው እየተናገርኩ ያለሁት። ስለዚህ ሲቀጥል ሕይወት በእርሱ ነበረች፣ ይቺ ሕይወት ደግሞ የሰው ብርሃን ነበረች ይላል። ምን ማለት ነው? ይሄ እግዚአብሔር ሁለት ጊዜ ነው ብርሃን ይሁን ያለው። ሁለት ጊዜ ነው። አንደኛው በ creation account ጊዜ ብርሃን ይሁን አለ። ሁለተኛው ደግሞ በ redemption account ጊዜ ብርሃን ይሁን ብሏል። ምን ማለት ነው? ፍጥረት ላይ በፈጠረ ጊዜ ብርሃን ይሁን ሲል ፍጥረትን ሁሉ ወደ መኖር ያመጣ ብርሃን ነው ማለት ነው። ጌታ የተመሰገነ ነው። Redemption account ላይ ደግሞ የሰው ሕይወት በኃጢአት ጨልሞ ነበር፣ በኃጢአት ተይዞ ነበር። ልክ ጌታችን ኢየሱስ ክርስቶስ መጥቶ ወደ ሰው ሕይወት ውስጥ ሲገባ የኃጢአትን ማንነት አስወገደና ብርሃን ወደ ሕይወታችን ገባ። ጌታ የተመሰገነ ነው። ብርሃን ለዚህ ለተፈጥሮውም ዓለም ብርሃንን በማምጣት ብርሃን ይሁን ብሏል። ወደ እኛም ሕይወት በመምጣት ብርሃንን አስገብቷል። ጌታ የተመሰገነ ነው። ጌታ ኢየሱስ ክርስቶስ በብርሃን ነው የተገለጠው። ስለዚህ ጌታ ውስጥ ያለው ብርሃን እኛ ሕይወት ውስጥ ገብቷል። ጌታ ሲመጣ ብርሃን ተሸክሞ ነው የመጣው። ያ ብርሃን ወደ ሕይወታችን ገብቷል። ኢየሱስ ውስጣችን ከገባ የእርሱ ብርሃን ውስጣችን ይገባል ማለት ነው። የእርሱን ብርሃን እንካፈላለን ማለት ነው። ያ እውነት ነው። ያ ጽድቅ ነው። ያ ከጌታ የተካፈልነው ትክክለኛ ማንነት ነው። ልንቀይረው ልንዋሸው የማንችል ነው። ጌታ የተመሰገነ። ታዲያ ሲናገር ምን ይላል? ዮሐንስ የሚባል ስለ ኢየሱስ ክርስቶስ እየመሰከረ መጣ ይላል። ስለ ብርሃን እየመሰከረ መጣ ይላል። እርሱ ግን ብርሃን አልነበረም ይላል። ጌታችን ኢየሱስ ክርስቶስ ዮሐንስ ብርሃን እንደነበረ መስክሯል። ምን ብሏል? እየነደደ የሚያበራ ሻማ ነው ብሎ ስለ ዮሐንስ ተናግሯል። ነገር ግን ሐዋርያው ዮሐንስ ሲጽፍ ግን መጥምቁ ዮሐንስ ብርሃን አልነበረም ይላል። ለምንድን ነው? ኢየሱስ ክርስቶስ ዋናው ብርሃን ስለመጣ ወገኖች፣ ዋናው ብርሃን ስለመጣ የሚታየው ትልቁ ብርሃን ነው። ከዋናው ብርሃን ተቀብሎ የሚያበራ ብርሃን ነበረ። ምን ማለት ነው? ለምሳሌ አሁን ፀሐይን ተመልከቱ። ፀሐይ አሁን ታበራለች። ፀሐይ ስትሄድ ግን ጨረቃ ትመጣለች። አሁን ጨረቃ ከስር ሁና ከፀሐይ ብርሃን እየወሰደች ነው፣ ቻርጅ እያደረገች ነው። ከዛ ልክ ፀሐይ ስትሄድ ጨረቃ ተገልጣ ታበራለች። ጨረቃ ግን የራሷ ብርሃን የላትም። ብርሃን የሌላት ከየት አምጥታ ነው ካልን አሁን ከፀሐይ ቻርጅ እያደረገች ነው። ቀኑን ሙሉ ቻርጅ ታደርግና ማታ ከየት ታመጣዋለች? ከፀሐይ የወሰደችውን ማታ ታበራለች ማለት ነው። ስለዚህ የጨረቃ ውበቷ ፀሐይ ናት ማለት ነው። ከእሷ ወስዳ ነው የምታበራው። ዮሐንስ ብርሃን ነው፣ ትክክል ነው። ኢየሱስ ክርስቶስ መስክሮለታል። ግን ከኢየሱስ የወሰደው ብርሃን ነው። ለምሳሌ እናንተ የዓለም ብርሃን ናችሁ ይላል። ከራሳችን አይደለም ያመጣነው፣ ከክርስቶስ የወሰድነው ብርሃን ነው። ከዋናው ብርሃን የወሰድነው። ስለዚህ ሁለት ብርሃን በምድር ላይ ሊኖር ስለማይችል ዋናው ብርሃን ሲመጣ ዮሐንስ እያበራ ነበረ፣ እያበራ ነበረ ይላል ራሱ ጌታ ኢየሱስ ክርስቶስ ሲናገር፣ እንደ ሻማ እየቀለጠ እያበራ ነበረ ይላል። ዮሐንስ ወንጌል ምዕራፍ 6 ስታነቡት እያበራ የሚነድ ሻማ ነው አለ። ነገር ግን ዋናው ብርሃን መጣ። አሁን ፀሐይ ስትመጣ ጨረቃ ልትኖር አትችልም። ምክንያቱም ከእሷ ነው ብርሃን የምትወስደው። ዋናዋ ፀሐይ ናት። ስለዚህ ጌታ ኢየሱስ ክርስቶስ ዋናው ብርሃን ሲመጣ ዮሐንስን አንገቱን ቆረጡት። ትንሹ ብርሃን ሊኖር አይችልም ወገኖች። ስለዚህ ጌታ ኢየሱስ ክርስቶስ ብርሃን ነው። ብርሃን ተሸክሞ መጣ። ዓለም ላይ ብርሃንን አበራ። እኛ ልብ ውስጥም ደግሞ በኃጢአት ውስጥ ብርሃንን አበራ። ጌታ የተመሰገነ ይሁን። ይህንን ብርሃን እያበራን እንቀጥላለን። ጌታ የተመሰገነ ይሁን። ወገኖች እግዚአብሔር ይባርካችሁ። ለሌላም ሰው አካፍሉልኝ። ስለ ጌታ ኢየሱስ ክርስቶስ ዝርዝር እንማራለን። ጌታ ይረዳናል። እወዳችኋለሁ። እግዚአብሔር ይባርካችሁ። አይምሯችሁ፣ ሕይወታችሁ፣ መውጣት መግባታችሁ በጌታ በኢየሱስ ስም ብርሃን ይሁን። እግዚአብሔር በብርሃኑ ቤታችሁን፣ ትዳራችሁን፣ ላይፋችሁን፣ ነገራችሁን ሁሉ እግዚአብሔር በብርሃኑ ያጥለቅልቅ።
እግዚአብሔር ይባርካችሁ። እወዳችኋለሁ። ሻሎም።